ሰላም ሰላም ውድ የቤተ አብሲኒያ ተከታዮች፣ በያላችሁበት ሰላምታ ይድረሳችሁ። ዛሬ ደግሞ የ90 ቀን challenge ውስጥ ቀን 4ን ወይም ደግሞ መልመጃ 4 ወይም ደግሞ ክፍለ ጊዜ 4 ነው ይዤላችሁ የመጣሁት። ክፍለ ጊዜ 4፣ ይቅርታ፣ እዚህ ጋር አራት፣ እዚህስ መልመጃ 4፣ እነዚህ ይዘንላችሁ የመጣናል። ስለዚህ እናንተ ዛሬ አራተኛ ቀን ላይ ናችሁ። የእናንተን ለውጥ እስቲ comment ለማድረግ ይጠቅመኝ ዘንድ እናንተ በቤተ አብሲኒያ የቴሌግራም ቻናል ላይ እነዚህ የሰራችኋቸውን ባለፈው እንግዲህ በማን በማን ነው ባለፈው እንትን የሰጠን? በመ፣ በከ፣ በሚ፣ በዊ፣ በማ ነው? በጣም sorry፣ በዊ ዊ፣ ከዛስ በዊ፣ በኪ፣ ኪ እና ዚ ዚ፣ በእነዚህ በሶስቶች እንድትሰሩ ነው የቤት ስራ የሰጧቸው። ስለዚህ ይሄን የቤት ስራ ደግሞ በቤተ አብሲኒያ የቴሌግራም ቻናል ላይ መላክ ትችላላችሁ ማለት። ስለዚህ እኛ ቴሌግራም ላይ አይተን እናርመዋለን፣ ራሳችሁን እንለካበታለን ማለት ነው። እናንተም ራሳችሁ ምን ያክል እየሄዳችሁ እንደሆነ ራሳችሁን የምትገምቱበትና ራሳችሁን የምትለኩበት ይሆናል። ስለዚህ ዛሬ እኔ እዚህ ጋር እሰራዋለሁኝ፣ እነዚህን እሰራላችኋለሁኝ። ስለዚህ ዛሬ ምንድነው የምንሰራው? መጀመሪያ ፊደላትን እንነጣጠላለን። ከዛስ ከነጣጠልን በኋላስ ወደ ምን፣ ወደ ቃላት መመስረት ቃላት እናደርጋቸዋለን ማለት ነው። ስለዚህ መጀመሪያ ላይ አሁን የምንሰራው እስኪ እንጻፍ። እሺ፣ okay፣ ይህንን እናስተካክለውና ለመጻፍ እንዲመቸን። እሺ፣ የምንሰራው በማን ነው? በ በ በ በ ዊ ዊ እ ኪ እ ዚ፣ በእነዚህ በሶስቱ ነው የምንሰራው። በሶስቱ ነው ቃላት የምንመሰርተው ማለት ነው። ስለዚህ በሶስቱ ስንሰራ እዚህ ጋር አንድ እዚህ ጋር እንሰራለን። ከዛስ እሺ፣ okay፣ እናንተ እዚህ ጋር ነው ስጽፍ አብራችሁ በመጻፍ ተለማመዱ። እሺ፣ እሺ፣ okay፣ okay። Okay፣ መራዊ፣ እሺ፣ okay፣ አ ዚ ዛ፣ አዚዛ፣ እሺ፣ አዚዛ፣ ሉ አ ላ ዊ፣ ሉዓላዊ። እሺ፣ ከዛስ መኪና፣ መ ኪ ና፣ መኪና። እሺ፣ ከዛስ መኪና፣ ከዛስ ምን እንላለን? ሰማያዊ፣ ኪስ፣ ዚፕ፣ መራዊ፣ አዚዛ፣ ሉዓላዊ፣ መኪና ይላል። ስለዚህ እነዚህን ወደ አንድ ቃላት እንወስዳቸዋለን ማለት ነው። አሁን እዚህ ጋር ስትመለከቷቸው ያው እዚህ ጋር okay፣ እንደዚህ እንከፍልላችኋለሁ። Okay፣ እሺ፣ እያንዳንዱ ፊደላት አሁን እንደምትመለከቱት ለብቻ ለብቻቸው ነው ያሉት። ፊደላት አሁን በተናጠል ለብቻ ነው የተቀመጡት። ስለዚህ እኛ ደግሞ እናደርጋለን አሁን እነዚህ ፊደላት ወደ አገጣጥመን ማንበብ እንዴት አገጣጥመን እናነባለን ደግሞ የምናያቸው ይሆናል ማለት ነው። እዚህ ጋር ማለት ነው ሰ ማ ያ ዊ ወይም ወደዚህ እናንብባቸው ሰ ኪ ዚ መ አ ሉ መ sorry ማ ስ ፕ ራ ዚ አ ኪ እቺ ኪ ነች። ኪ እሺ፣ እዚህ ጋር ያ ዊ ዛ ላ ና ከዚህስ ዊ ዊ እዚህ ላይ ኪ ስ ዚ ፕ መ ራ ዊ አ ዚ ዛ ሉ አ ላ ዊ መኪና። እንግዲህ እዚህ ጋር የተቀመጡት ፊደላት እነዚህ ናቸው ማለት ነው። ስለዚህ እዚህ ጋር ሲጣመሩ እነዚህ ሲጣመሩ ማን ማን ይሆናል? ለምሳሌ ይሄ ሲጣመር ማን ይሆናል? ሰማያዊ። ሰማያዊ እንዴት እንጽፋለን? ሰማያዊ ስንል ለምሳሌ ሰማያዊ ስንል እንዴት ነው ሰማያዊ ቀጥታ at point ምናሳርፋቸው? መጀመሪያ ሰማያዊ ምላሳችን ያለውን ነገር እንቆጥራለን ማለት ነው። አሁን ምላሳችን ሲያወጣ ነው እኛ የምንጽፈው ማለት ነው። ለምሳሌ አንዳንድ ተማሪዎች አናባቢ ታደርጋላችሁ። አማርኛ ላይ አናባቢ ወይም ደግሞ ሰማያዊ የሚለውን ሲማያዊ ሲማያዊ እንደዛ አይነት ነገር ትጽፋላችሁ። ስለዚህ ምንድነው ግን በቃል ስትሉ ትሉታላችሁ፣ በጽሁፍ ሲሆን ደግሞ ትቀይሩታላችሁ። ለዛ ደግሞ በጣም አሪፍ አሪፍ እንትን ብለው እዚህ ጋር በመረጋጋት በጊዜ ቤት በጣም በመረጋጋት በጊዜ ቤት አፋችን የሚለውን ምላሳችን የሚለውን at point እናስቀምጣለን ማለት ነው። አሁን ይሄ መጀመሪያ ማን ያለው ሰማያዊ ስንል ሰ አይደል ያለው መጀመሪያ። ስለዚህ ሰ እዚህ ጋር ምን እንጽፋለን? ሰ ከዛስ ሰ ማ ማን እንጽፋለን ማለት ነው። ማ ከዛስ ሰማያ ያን እንጽፋለን ማለት ነው። ያ ከዛስ ዊ በቃ በትክክል አሁን ምላሳችን ያለውን ነገር ወደ ወረቀት መገልበጥ ትችለናል ማለት ነው። ሰማያዊ በአንድ ላይ ሲጣመሩ ይሄ ስናነብ ይኸው በቀስታ ሰማያዊ ሰማያዊ ብለን እናነባለን ማለት ነው። እሺ ሁለተኛ ላይ ምን አለ? ኪስ። ይኸው እዚህ ጋር ኪስ ኪስ ኪስ። Okay ተለቅ አድርግላችሁ ጽሑፉን ኪ ስ በቃ ሁለት ፊደል ነው አፌ የጠራው ምላሴ የጠራው ሁለት ፊደል ማና ኪስ አለቀ። በቃ ኪስ ሁለት። እዚህ ጋር ምን ይላል? ዚፕ ዚ ፕ ዚፕ በቃ ሁለቱን ጽፋለሁ፣ ግን ይሄ አጠጋግቼ ማለት ነው። ዚፕ በ normal ማጋጠም ማለት ማጣመር ማለት ቃላት መመስረት ወይም ቃላት ማድረግ ፊደላትን ቃላት ማድረግ ማለት ነው። ስለዚህ ዚፕ። እዚህ ጋር ምን ይላል? መራዊ መ sorry መ ራ ዊ መራዊ ሶስት ፊደል ነው አይደል የጠራው? መራዊ ይሄው መ እንጽፋለሁ፣ ከዛ ራ እንጽፋለሁ፣ ከዛ ዊ መራዊ። አዚዛ እዚህ ጋር ምን ይላል? አዚዛ አ አልኩኝ። ከአ ቀጥሎ ማን ፊደል የጠራው? አ ዚ ዚ እንጽፋለሁ። ዚ ከዛስ አዚዛ ዛ እንጽፋለሁ ዛን ከዛ ያነባቸዋለሁ። ምን ብዬ አዚዛ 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 ማለት የሰው ስም ነው እንግዲህ አዚዛ ብለን እንጽፋለን። እዚህ ዛስ ሉዓላዊ ሉዓላዊ ለመጻፍ አሁን ለምሳሌ ሊከብዳችሁ ይችላል። በጣም sorry። እሺ ሉዓላዊ እንደምጽፍ አሁን ሉዓላዊ እያንዳንዷ ፊደላት ካፌ ከምላሴ ስጽፍ በጊዜ ሉዓላዊ ብል አሁን ትዝ አይለኝም። ሉዓላዊ ብዬ በፍጥነት ለመጻፍ አልችልም፣ ግን ሉዓላዊ በጊዜ ቤት ማለት ነው። ስለዚህ ይኸው ሉ አ ላ ዊ ሉዓላዊ ይኸው ሉዓላዊ ሉዓላዊ ብዬ ጽፋለሁ ማለት ነው። ሉዓላዊ፣ ሉዓላዊ። እሺ፣ እዚህ ጋር ምን ይላል? መኪና ይላል። መኪና፣ መ መ ኪ ና፣ መኪና፣ ና፣ መኪና። በጣም ጥሩ። ስለዚህ መኪና በጣም በመረጋጋት ማለት ነው። ለጀማሪዎች ስለሆናችሁ እናንተ በጊዜ ቤት አፋችሁ ላይ እየቆጠራችሁ መጻፍ፣ ካፋችሁ ላይ እየቆጠራችሁ ጽፋላችሁ። ቀስ በቀስ እየተለማመዳችሁ እየተለማመዳችሁ ትሄዳላችሁ ማለት ነው። ስለዚህ አሁን በዊ፣ በኪ፣ በዚ የተጻፉትን ደግሞ እንለያለን። ለምሳሌ በዊ የተሰሩት ውስጥ ማን ማን ናቸው እንለያለን። እንለይ። ውይ፣ ውይ፣ ውይ እኩል ነው። ምን ይላል እዚህ ጋር? ውይ በዊ፣ ይሄው እዚህ ጋር ውይ መጨረሻው፣ ውይ መጨረሻው፣ ውይ ሰማያዊ፣ ይሄው በዊ ሰማያዊ ተጽፏል ማለት ነው። ሰማያዊ፣ ሰማያዊ፣ ሰማያዊ። ቀስ እያላችሁ ቀስ እያላችሁ ጽፍ፣ እናንተም ጻፉ። By the way ለመለማመድ ቶሎ እንድትረዱ ጽሁፎችን መጻፍ በጣም አስፈላጊ ነው ማለት ነው። ሰማያዊ። እሺ፣ እዚህ ጋር በዊ ሌላ ምን ተጽፏል? እዚህ ጋር ያው እችት ውይ መራዊ፣ መራዊ ውይ እኩል ነው መራዊ፣ መራዊ፣ መራዊ። በዊ ሰማያዊና መራዊ ተጽፏል ማለት ነው። እሺ፣ ከዛስ በኪ? በኪ ደግሞ ማን ማን እንደተሰሩ እንዴ? ኪ፣ ኪ እኩል ነው፣ እኩል ነው ማለት ያው ስሞችን ለመግለጽ ነው። ኪ እኩል ነው ማን ማን አለ? ኪስ፣ እቹት ኪ ቤት፣ ኪ ቤት ይኸው ኪስ፣ ከቤት ኪ ይቻል፣ ኪ እኩል ነው ኪስ፣ ኪ ስ ኪስ። Okay፣ ሌላስ በኪ ማን አለ? ኪ ኪ ኪ ሰማያዊ፣ መኪና። ይኸው ፊደሎች አለ። ከማን ባለፈው ፊደሎችን መነሻ በማድረግ ነው ስጽፍላቸው የነበር አይደለ? ዛሬ በተዘበራረቀ ላይ ፈልጉ። ትንሽ አእምሯችሁ ማሰራት አለባችሁ። ስለዚህ ኪ እዚህ ውስጥ የታለ? ይኸው መኪና፣ መኪና እኩል ነው መኪና፣ መኪና። ይኸው መኪና። አሁን ኪ እዚህ ላይ ዳርም የትም ቦታ ነው፣ ብቻ ግን ኪ ያለበት ፈልጌ መኪና አደረኩኝ ማለት ነው። እሺ፣ ከዛ በሶስተኛ ደግሞ ማን እንሰራለን? በዚ፣ ዚ እኩል ነው። እስቲ ዚ ቤት እንፈልግ። ከዚህ እዚህ ጋር ዚ የለም፣ እዚህ ጋር ዚ የለም፣ እዚህ ጋር አለ። ዚፕ፣ ዚ ፕ ዚፕ፣ ይኸው ዚፕ። እሺ፣ ሌላስ? ዚፕ ዚፕ አዚዛ፣ ይኸው መሀል ላይ እዚህ ላይ አለ አዚዛ። ዚ እኩል ነው፣ ዚ እኩል ነው አ ዚ ዛ፣ አዚዛ። ስለዚህ በሶስቱም ፊደላት ያው ዊ እኩል ነው ዊ በዊ፣ እነዚህ በዊ የተሰሩ ናቸው። እነዚህኞች ደግሞ በኪ የተሰሩ ናቸው። እሺ፣ እነዚህ በዊ የተሰሩ ናቸው። እነዚህ በዚ የተሰሩ ናቸው። ስለዚህ እነዚህ በምታያቸው መልኩ በሶስቱ አድርገን ጽፈናቸዋል ማለት ነው። እናንተ ሌሎችን ፊደሎች በመጻፍ መለማመድ ትችላላችሁ። ዋናው target ኣችን ግን ምንድን ነው? ፊደላት እንዴት ቃላት ይሆናሉ? ከዛስ እንዴት አረፍተ ነገር ይሆናሉ? ከዛ ስለ ስርዓተ ነጥቦች ቀን በቀን የምንማር ይሆናል። ስለዚህ እናንተ ሁልጊዜም ቢሆን ጀግኖቹ፣ እሺ፣ ባላችሁበት ለዓላማችሁ ለምትፈልጉት ነገር ሁሉ ውጤት ውጤት ነው የሚያስፈልጋችሁ ማለት ነው። ስለዚህ ለአሰባችሁት ነገር ሁሉ challenge እያደረጋችሁ ስታልፉት ደግሞ የምትፈልጉት ደረጃ፣ አንድ ሰው ሀብታም መሆን ከፈለግ ሀብታም ትሆናለህ። ቤት መስራት ከፈለግ ቤት ትሰራለህ። መኪና መግዛት ከፈለግ መኪና ትገዛለህ። እንደ ሁኔታ መጀመሪያ ግን ይሄን challenge ይሄን ማለፍ ችያለሁ አልችልም፣ okay ይሄን አልፋለሁ። ይሄን ግን በአንዴ ማድረግ አንችልም። ስለዚህ ሁሉንም order አድርገን ጊዜ ሰጠን time አስቀምጠንለት ሰዓት፣ ወራት፣ ቀናት አስቀምጠንለት ይሄ ለዚህን ያክል ቀን በዚህ ሰዓት በዚህ ይሄን ያክል ዓመት ብለን አስቀምጠንለት ሁሉንም ማድረግ እንችላለን። ታዲያ ግን ትምህርቱ ሁሉንም አንድ ላይ የምናደርግ ከሆነ ደግሞ ሁሉም ይጋጭና busy አድርገን ሶፍትዌራችን፣ በነገራችን ላይ አእምሯችን ሶፍትዌር ነው። ስለዚህ ሶፍትዌራችን ማጨናነቅ የለብንም። ለምሳሌ ስልካችሁ ሶፍትዌር ነው። ሁሉንም በአንድ እናጨናንቀው ብትይዙ ቫይረስ contact አድርጎታል፣ ወይም ደግሞ ስልኬ busy ሆኗል፣ ወይም ደግሞ የሆነ ነገር ሆኗል ምንን ከአቅሙ በላይ ስለምናደርግበት፣ በአንዴ መስራት ካለበት በላይ ስለምናሰራው ነው። ስለዚህ አንደኛ ጊዜ፣ ሁሉንም ጊዜ ሰዓትና ቦታ ሰጣችሁ ነው ነገሮችን ማድረግ የምትችሉት። ግን አላማችሁ ግን የእናንተ ውጤት የሚሆነው በሰጠሁት ጊዜ ያቀድኩለት ዓላማ ውጤታማ ሆኗል ወይ? ያን ማድረግ ከቻላችሁ እናንተ this perfect፣ በቃ ጎበዞች ናችሁ ማለት ነው። ያን ማድረግ ካልቻላችሁ ደግሞ ሰነፎች ናችሁ ማለት ነው። ስለዚህ እናንተ ማንም ከደረሰበት ደረጃ ለመድረስ ሁልጊዜም ለዓላማቸው ላስቀመጣቸው ሀሳብ ባስቀመጣቸው ሀሳብ መንቀሳቀስ፣ መስራት፣ ውጤት ከሌለው training ማድረግ ነው። ይህንን እንደዚህ እምቢ ስላለ መተው አለብኝ ማለት የለባችሁ። ስለዚህ ሁሉም ከእናንተ በታች ነው። እዚህ ምድር ላይ ያለ በሙሉ የሚደረግ ነገር ሁሉ ከእናንተ በታች ነው። ስለዚህ ከእናንተ በታች ያለን ነገር ደግሞ በታች እንደሆነ የምታረጋግጡት በተግባር ነው። ስለዚህ ይህን በማድረግ የምትፈልጉት ላይ ዓላማ ላይ ትደርሳላችሁ። ለዛሬ ምክር ይሄ ነው። Thank you፣ አመሰግናለሁ። መልካም ጊዜ።